የመምሪያው ኃላፊ አቶ ጌታቸው ኪኒ እንደገለጹት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ በቅርቡ ከተቋቋሙ ዞኖች አንዱ የሆነው የምዕራብ ኦሞ ዞን አካባቢው ለተለያዩ ኢንቨስትመንት ምቹ በመሆኑ በርካታ የግል ባለሀብቶች ዞኑን መርጠው እየመጡ መሆኑን ተናግረዋል። በዞኑም በተለያዩ የስራ ዘርፎች ለመሰማራት ከመጡ 52 ባለሀብቶች መካከል 44ቱ ውላቸውን ጨርሰው ወደ ስራ መግባታቸውንም ኃላፊው ገልጸዋል።
ቢያንስ በትንሹ 52 ኢንቨስተሮች አሉ። ግን አሁን ወደ ስራ እየገቡት 44 ኢንቨስተሮች አሉ። እነዚህም ባስመዘገቡት ካፒታል አዲሶቹ ሳይጨምሩ 44ቱ ወደ 5.9 ቢሊዮን ብር እያስመዘገቡበት ሁኔታ አለ። ወደ 19 የሆኑት ኢንቨስተሮች በቡና ዘርፍ ነው የተሰማሩ የሚገኙ። ሌሎች በሰሊጥ፣ በቅመማ ቅመም፣ በሰብል የተሰማሩበት ሁኔታ ነው ያለው።
የኢንቨስትመንት ፕሮጀክቶች ወደ አንድ አካባቢ ሲመጡ የሚጠበቅባቸውን የቴክኖሎጂ ሽግግር በማድረግ የስራ ዕድል በመፍጠር ረገድ የአካባቢው ሕብረተሰብ ተጠቃሚ በማድረግ በኩል አንዳንዶቹ ድርሻቸውን እየተወጡ የሚገኙ ሲሆን፣ መሬት ወስደው ከተፈለገው ዓላማ አንጻር ያላለሙ ላይ እርምጃ በመውሰድ ክትትልና ቁጥጥር ስራም እየተከናወነ መሆኑን በመምሪያው ኢንቨስትመንት ዘርፍ ኃላፊ አቶ ሽፈራው ማላብ ተናግረዋል።
እርምጃ የተወሰዱ already አሁን የተሰናበቱም አሉ፣ በማስጠንቀቂያም ያሉት አሉ። ወደ ስራ ከገቡ እሰየው፣ ካልገቡ ደግሞ እኛ በአሰራር ስርዓቱ መሬቱን ነጥቆ ወደ መሬት ባንክ በማስገባት ለሚመጣው ስራ ደግሞ ሰራለሁ የሚል ሰው ሲመጣ ደግሞ ተሰጥቶት ወደ ስራ የሚገባበት ሁኔታዎች የተፈጠሩ ነው ያሉት።
ያነጋገርናቸው የይርቲ ሸለቆ እርሻ ልማት ፕሮጀክት ስራ አስኪያጅ አቶ አብርሃም በላይና የእርሻ ዋና ክፍል ኃላፊው አቶ ሰንበቶ ዶርና በበኩላቸው ድርጅቱ ከተመሰረተባቸው የእርሻዎች መካከል ሀገሪቱ ትኩረት የምታደርግባቸውን በቡናና ቅመማ ቅመም፣ ሩዝና ሰሊጥ፣ ማሾና የተለያዩ ኤክስፖርት ምርቶች መሆናቸውንም ገልጸዋል።
የውጭ ምንዛሪ የሚያስገኙ የሰብል ምርቶች ላይ እንደ አኩሪ አተር፣ ሰሊጥ፣ ማሾ እና የመሳሰሉ ዘርፎች ላይ በመሰማራት በማልማት ላይ ይገኛል ማለት ነው። በተከታታይ ዓመታት በማልማት ላይ ይገኛል ማለት ነው።
አጠቃላይ ድርጅቱ ካለው ጠቅላላ ማሳ ወደ 2750 ሄክታር ማሳ ውስጥ አለ። በዚህ በጀት ዓመት እናለማለን ብለን እቅድ ያዝ ወደ 776.3 ሄክታር አካባቢ እቅድ ይዘን አጠቃላይ ለማ ማሳ 373 ሄክታር አልምተናል።
ባለሀብቱ በ250 ሄክታር መሬት የጀመረው እርሻ ስራም በአሁኑ ሰዓትም ከ2750 ሄክታር በላይ መሬት ከማሳደጉም በተጨማሪ የማስፋፊያ 10,000 ሄክታር መሬት እየጠየቀ እንዳለና በቀጣይም በእንስሳት እርባታ ዘርፍ ለመሰማራት ማቀዳቸውንም አስተያየት ሰጪዎቹ ተናግረዋል።